ቢላል ኢብኑ ረባህ ረዲየላሁ አንሁ ክፍል 3።
አሐድ አሐድ አሐዱን አሐድ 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 አሐዱን አሐድ።
ቢላል እርቃኑን በትኩስና አሸዋማ መሬት ላይ እንዲንከባለልና ቋጥኝ ድንጋይም ደረቱ ላይ እንዲጫንበት ተደርጓል። ግን እምነቱን ሊቀይር አልፈቀደም። በተከታታይና በተደጋጋሚ ኢሰብአዊ ድርጊት ተፈጽሞበታል። የቁረይሽ ሹማምንት አንድን ባሪያ ሊያሳምኑና ወደ ቀድሞ እምነቱ ሊመልሱት ባለመቻላቸው ቁጭትና ሀፍረት ስለተሰማቸው ክብራቸውን ለመጠበቅ ሲሉ ቢያንስ ቢያንስ ስለ አማልክቶቹ ጥቂት በጎ ነገርን እንዲናገር ጠይቀውት አሻፈረኝ አለ። ሕይወቱን ከስቃይ ምናልባትም ከሞት ለማዳን አማልክታቸውን ከልቡ እንኳን ባይሆን ማመስገን በቂው ነበር። ታላቁ ቢላል ግን ከስጋዊ ሕመም መንፈሳዊ የበላይነትን በመምረጡ ለጠላቶቹ ጥያቄ ምላሽ ለመስጠት ፈቃደኛ አልሆነም። ይልቁንም በተደጋጋሚ አሃድ አሃድ በማለት የመለኮትን አንድነት ያውጅ ነበር። ላትና ዑዛ የተሰኙ ጣዖታትን እንዲያወሳ ያለመታከት ይጠይቁታል። እርሱ ግን መልሱ አሃድ አሃድ የሚል ነበር። እኛ የምንለውን ደግመህ በል በማለት ይገርፉታል። በምጸታዊ ቃልም እናንተ የምትሉትን ለመናገር ምላሴ አይችልም ይላቸዋል። ላትና ዑዛ ጌታዎች ናቸው ካልክ አንተንም እምነትህንም እንተዋቸዋለን። በእርግጠኛ ራሳችን ስቃይ ተቀባዮች የሆን ይመስል አንተን በማሰቃየት ደክመናል። ጭንቅላቱን በመነቅነቅ አሃድ አሃድ የሚል ምላሽ ከመስጠት ባሻገር እጅ አልሰጠም ይላል። ቁረይሾች ተስፋ አልቆረጡም። አናሰቃየው፣ እርሱ የኛ ወገን ነው፣ እናቱም የኛው ደንገጡር ነች። በመስለሙ እኛ የቁረይሽ መዘባበቻ አያደርገንም። ቢላል ግን ለተንኮላቸው አልተንበረከከም። አሃድ አሃድ በማለት የአላህን አሃዳዊነት ገለጸላቸው። ቁረይሾች ቢላል ነፍሱን እስኪስት ድረስ ደበደቡት። አቡበከር ረዲየላሁ አንሁ ቢላል ከሚሰቃይበት ቦታ ደረሱ። ደብዳቤዎቹንም ወቀሷቸው። አንድ ሰው አምላኬ አላህ ነው በማለቱ ብቻ ልትገድሉት ትሻላችሁን? ከዚያም ኡመያ ኢብኑ ኸለፍን ቢላልን ከገዛህበት ዋጋ ጨምሬ እከፍልሃለሁ፣ ልቀቀው አሉት። ኡመያ በቢላል ተስፋ የቆረጠ በመሆኑ ከሚገድለው ገንዘብ ቢያገኝበት የተሻለ መሆኑ ተሰማው። በአቡበከር ረዲየላሁ አንሁ ጥያቄ ከልቡ ተደስቷል። አቡበከር ረዲየላሁ አንሁ ቢላልን ከገዙት በኋላ ነፃነቱን አወጁለት። አቡበከር ሲዲቅ ረዲየላሁ አንሁ ቢላልን ተረክበው ሊሄዱ ሲሉ ኡመያ እንዲህ በማለት ተሳለቀባቸው። በላትና በዑዛ ምላለው በአንድ ወቄት ወርቅ ካልሆነ አልገዛም ብትለኝ እንኳን እሸጥልህ ነበር አላቸው። አቡበክርም ረዲየላሁ አንሁ በአላህ ስም እምላለሁ በ100 ወቄት ወርቅ ካልሆነ አልሸጥልህም ብትለኝ ኖሮ የጠየቅከውን እከፍልህ ነበር አሉት። አቡበከር ረዲየላሁ አንሁ ቢላልን ወደ መልእክተኛው ሰለላሁ ዐለይሂ ወሰለም በመውሰድ ነፃ መውጣቱን አበሰሯቸው። ትልቅ ደስታ ሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ አዛን ማሰማት አስፈላጊ ሆኖ በተገኘበት ወቅት ይህን ተግባር እንዲፈጽም አንድ ሰው መምረጥ የግድ ሆነ። የዘር አድሎ የማያውቀው ኢስላም ቢላልን በሙአዚንነት መረጠ። በሙስሊሞችና በቁረይሾች መካከል የነበረው ቅራኔ ወደ ወታደራዊ ፍጥጫ ተቀየረ። የቁረይሽ ሰራዊት ወደ መዲና ተመመ። በርካታ የቁረይሽ ሹማምንትም በጦርነቱ ተሳታፊ ለመሆን በሙሉ ልብ ተነስተዋል። ይቀጥላል።
የሌለው መነሻ መድረሻ የማይመረመር እስከ መጨረሻ።